ሰላም ጤና ይስጥልን። በያላችሁበት እንዴት አላችሁ? የተከበራችሁ ተመልካቾቻችን፣ በፋና ዘጠናችን የእንግዳ ሰዓት ላይ ተገናኝተናል። እንግዳችን በኢትዮጵያ የእስራኤል አምባሳደር የሆኑት ዶክተር አብርሃም ንጉሴ ናቸው። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛችኋለን። አምባሳደር፣ በጣም አመሰግናለሁ ለጊዜው።
አመሰግናለሁ። እኔም ወደ እስራኤል ኤምባሲ እንኳን ደህና መጣችሁ።
አሁን መካከለኛው ምስራቅ በጣም በከፍተኛ ሁኔታ በትልቅ ውጥረት ውስጥ አለ እና እርስዎ ፖለቲካ ውስጥ እንደቆየ ሰው፣ ፖለቲካውን እንደሚያውቅ ሰው እንዴት ይረዱታል ይህን ሁኔታ?
እንደሚታወቀው ጥቅምት 7 እስራኤል ሉዓላዊነቷ ተደፍሮ ዜጎቿ ከቤታቸው ተገለው ተጠልፈው ወደ ጋዛ ተወሰዱ። ስለዚህ የእስራኤል እንደ መንግስት ዜጎቿን ደህንነት መጠበቅና የሀገሯን ሉዓላዊነት ማስጠበቅ አስፈላጊ ስለሆነ የመከላከያ ኃይሉን በማሰለፍ ሶስት ዓላማዎችን በመያዝ መከላከያ ኃይሉ ወደ ጋዛ እንዲገባ ተደረገ። ሶስቱ ዓላማዎች አንደኛ የተጠለፉትን ዜጎቿን በህይወትም ያሉ ሆነ በህይወት የሌሉ እነሱን መመለስ ነው። ሁለተኛው ዓላማ ደግሞ ይህ ሽብር ፈጣሪ ለወደፊቱም ስጋት እንዳይሆን ወታደራዊና መንግስታዊ ኃይሉን መደምሰስ ነው። ሶስተኛው ዓላማ ደግሞ ለወደፊቱ ዘለቄታ ያለው ዳር ደንበሯን የሚያስጠብቅ ህልውና ማደራጀትና ማዋቀር ነው። እነዚህ የጠቀስኳቸው ሶስቱ ዓላማዎችም ከተሳኩ በአዛም በኩል እንደዚያ ሊሆን ይችላል። እንግዲህ የኢራንም የይሁትም የነሱም ሁኔታ ደግሞ እነሱ ካረፉ እስራኤል ጦርነቱን የማድረግ ሱስ የላትም።
እስራኤል በዚህ ሂደት ውስጥ ኢሰብአዊ የሆኑ ድርጊቶችን እየፈጸመች ነው የሚሉ ክሶች ይቀርቡባታል።
በሰብአዊነት ወይም ኢሰብአዊ ታደርጋለች ተብሎ መከሰሱ ከእውነት የራቀ ነው። በአዛ በኩል ብንመለከት ዜጎቿን ለማስመለስ በምታደርገው ጦርነት ከጦርነቱ የማይሳተፉ ወይም ሽብር ፈጣሪ ያልሆኑ እንዳይጎዱ ህፃናትም ሆነ አረጋውያን ውሃ ታስገባለች፣ በቀን ምግብ ታስገባለች፣ መድኃኒት፣ ነዳጅ፣ እነዚህ ሁሉ ይገባሉ። ግን ዞሮ ዞሮ አካባቢውን የተቆጣጠረው ሽብር ፈጣሪው ስለሆነ ሽብር ፈጣሪዎችም አብረው የሚጠቀሙት ሁኔታ ነው። ከዚያም ባሻገር እንዳይጎዱ አስቀድሞ በአረበኛ ቋንቋ pamphlet በመበተን እዚህ ቦታ ራቁ፣ targeted የምናደርገው መሳሪያም ሆነ ሽብር ፈጣሪዎች ስላሉ target ኣችን እነሱ ስለሆኑ እንዳትጎዱ ልቀቁ በማለት አስቀድሞ ማስጠንቀቂያ ይሰጣል። ስለዚህ የነሱን የዓለም አቀፍ አቤቱታቸውን ሆነ ክሳቸውን አንቀበለውም፣ ውድቅ እናደርገዋለን። ምክንያቱም ተግባሩ ያስተምረናል በትክክል።
ወደኛ ጉዳይ ደግሞ እንመለስ። እስራኤልና ኢትዮጵያ የቀደመ የታሪክ፣ የባህል በጣም ጠንካራ ግንኙነት ያላቸው ሀገራት ናቸው። እርስዎ ደግሞ ወደዚህ ኃላፊነት ከመጡ በኋላ የተለያዩ ልዑካን ወደ ኢትዮጵያ ይመጣሉ፣ አንዳንድ ስራዎችም ሲሰሩ ተመልክተናል። እዚህ ላይ ጥቂት አስተያየት ይሰጡናል?
የመጀመሪያዋ ዲፕሎማት ንግስተ ሳባ ነበረች። በ1948 የእስራኤል ነጻነቷን በምትቀዳጅበት ጊዜ በንጉሱ ኃይለ ሥላሴ መሪነት ኢትዮጵያ ከፍተኛ ሚና ተጫውታለች። ይህን የእስራኤል ሕዝብ ያውቃል። ከዚያም ባሻገር በ1956 ይህ ዲፕሎማሲ ይህ ኤምባሲ ከተከፈተ አንስቶ ግንኙነቶች እየተጠናከሩ ሂደዋል። ልዩ የሚያደርገው ደግሞ ዛሬ ከ170,000 በላይ የኢትዮጵያ ቤተ እስራኤሎች በእስራኤል ሀገር እንገኛለን። አሁን ከመጣሁ 4 ወሬ ነው። በዚህ ላይ 10 delegation ኖች ወይም ልኡካኖች መጥተዋል። እነዚህ 10 ልኡካኖች የመጡት በሶስት አይነት ዘርፍ ነው። አንደኛው ይሄ G to G ወይም ደግሞ መንግስት ለመንግስት የምንለው የግንኙነት ዘርፍ ነው። ሁለተኛው ዘርፍ ደግሞ non governmental organization፣ መንግስታዊ ያልሆኑ ድርጅቶች በሰብአዊነትም ሆነ በእርዳታ መልክ የሚያደርጉት አገልግሎት ነው። በሶስተኛ ደረጃ ደግሞ private investors ወይም ደግሞ ይሄ የግል ሀብታሞች ወደ ኢትዮጵያ መጥተው በተለያዩ መንገዶች በልማቱ በኩል ከፍተኛ ፋብሪካዎችን መክፈት፣ እንዲሁም ደግሞ የእርሻ ቦታዎችን ማልማት፣ በጤናም በኩል የተለያዩ ቴክኖሎጂዎችን በማምጣት ለሕዝቡ አገልግሎት እንዲሆን ማድረግ ነው። ከኢትዮጵያ መንግስታዊ ከሆኑ መስሪያ ቤቶችም ግላዊ ከሆኑ መስሪያ ቤቶችም ጋር በመተባበር ብዙ የልማት አውታሮች ተከፍተዋል፣ መሰረት ጥለዋል። እነዚህንም ለማስፋፋት ከፍተኛ ፕሮግራምና እቅድ አለን።
እንዲህ ያለ ጠንካራ ግንኙነት ያላቸው ሀገራት መካከል ያለው የንግድ ልውውጥ በእርስዎ እይታ በቂ ነው ብለው ያስባሉ?
በቂ አይደለም፣ የበለጠ መሆን ነበረበት። ያለው ተጨባጭ ሁኔታ እስራኤል ከኢትዮጵያ ከፍተኛ የሆነ import ታደርጋለች፣ ታስገባለች ወደዚህ የኢትዮጵያን ምርት ማለት ነው። ለምሳሌ ቡናን በተመለከተ፣ ጤፍን በተመለከተ፣ ሰሊጥን እንዲሁም ሌሎች ጥራጥሬ የሆኑ ነገሮችን በሙሉ በብዛት እስራኤል ታስገባለች። እንዲያውም አሁን ከመጣሁ በኢትዮጵያ የ trade የንግድና ሚኒስቴር በኩል ባለፈው ሽልማት ተቀብለናል። አሁንም ይሄ በቂ ነው ማለት አይደለም። ይሄ በአሁኑ ያለው ሁኔታ ነው። ለወደፊቱ የበለጠ በተለይ የእርሻ ምርቶች የመሳሰሉ እዚህ የምርቱ ሁኔታ ከፍ ሲል ወደዚያ የማስገባቱም ሂደት ደግሞ የበለጠ ሊሆን ይችላል። መሰናክል የሆኑ ነገሮች ቀስ በቀስ ትክክለኛውን ፈር እየያዙ ይሄዳሉ ብዬ አምናለሁ። ይሄም ሁኔታ በ bilateral በሁለትዮሽ ግንኙነት ላይ ሁሉም የምናደርገው ነው። ከእስራኤል ወደ ኢትዮጵያም ደግሞ የሚገቡ ብዙ የቴክኖሎጂም ሆነ ሌላ ምርቶች አሉ። ከዚያ ባሻገር ደግሞ በተለይ ቱሪዝም በአዲሱ ትውልድ ውስጥ በተለይ ብዙ መሰራት የሚገባቸው ነገሮች አሉ። በቴክኖሎጂውም በኩል ብንሄድ፣ በትምህርቱ በኩል፣ በባህሉም በኩል፣ በታሪክም በኩል ተግባራዊ በሆነ መንገድ ሊሰሩ የሚገባቸው ነገሮች አሉ። እነዚህም ነገሮች በአጀንዳችን ውስጥ ነው ያሉት።
አምባሳደር፣ ለሰጡን ጊዜ በጣም እናመሰግናለን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ቆይታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።